ሰላም ሰላም፣ እንዴት ናችሁ? የኢየሩስ YouTube ቤተሰቦች ሰላም ናችሁ? እግዚአብሔር የተመሰገነ ይሁን። እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ የፒዛ ሶስ አሰራር ነው። የፒዛ ሶስ አሰራር አብረን የምንሰራ ይሆናል። እንዴት እንደምንሰራ በመጀመሪያ ምን ግብአቶች እንደሚያስፈልገን አብረን የምናይ ይሆናል። ውድ ቤተሰቦቼ ከመጀመሪያ እስከ መጨረሻ ድረስ አብራችሁን ተከታተሉ። የኢየሩስ ቤተሰብ ያልሆናችሁ subscribe፣ like፣ comment በማድረግ ቤተሰብ ሆኑ እንላችኋለሁ። ቤተሰብ የሆናችሁ ደግሞ እኔን የምታበረታቱኝ በጣም አመሰግናለሁኝ ስለምታበረታቱኝ ነገር። አሁን የዚህ ጋር ያለን ግብአቶች አብረን የምናይ ይሆናል ማለት ነው። እዚህ ጋር የፈረንጅ ቃሪያ አለን። የፈረንጅ ቃሪያ በሶስት አይነቶች ናቸው። በቀይም አለ፣ በቢጫም አለኝ። እኔ ግን አረንጓዴ ብቻ ስላለኝ በአረንጓዴ እጠቀማለሁ ማለት ነው። ሶስቱም ብትጠቀሙ አሪፍ ነው፣ በጣም ያጣፍጠዋል ማለት ነው። እና እኔ ደግሞ ስላላገኘሁት በሱፐር ማርኬት ይሄንን ብቻ ስላገኘሁት ችግር የለውም። ያው እንትን ሌላ ባይኖር በዚሁ እጠቀማለሁ ማለት ነው። እና በጣም ያጣፍጠዋል የፈረንጅ ቃሪያ። ሌላ ደግሞ ቲማቲም፣ የበሰለ ቲማቲም እና ቀያይ ቲማቲሞች፣ እንደዚህ ለወጥ የሚሆኑ ቲማቲሞችን ነው መጠቀም ያለብን ማለት ነው። እዚህ ደግሞ ሽንኩርት ልጬ እንደምታዩት ሽንኩርት አለኝ። ያው ነጣ ስላለ የኢትዮጵያ ሽንኩርት ቀይ ነው። እዚህ ጋር የፈረንጅ ሽንኩርት ስለሆነ ነጭ ነው የሚመጣ ማለት ነው። ያበሻ አይደለም። እዚህ ጋር ሽንኩርት አለን። ሽንኩርትና ቲማቲም በደንብ ያስፈልገናል። የሚያጣፍጥልን ሽንኩርት በዛ ስናደርገው ነው። እና ሽንኩርትና ቲማቲም በዛ ማለት አለበት ማለት ነው። እዚህ ጋር ደግሞ ነጭ ሽንኩርት የግድ አስፈላጊ ነው። ነጭ ሽንኩርትም እንጠቀማለን። ያው ሁሉንም አጣጥቤ እንደዚህ አዘጋጅቼዋለሁ ማለት ነው። እነዚህ ናቸው የፒዛ ሶስ አሰራር የግብአቶቹ፣ የሚያስፈልጉ ግብአቶቹ እነዚህ ናቸው ማለት ነው። ያው ይሄ ሌላ ቃሪያ፣ የፈረንጅ ቃሪያ ያልኳችሁ በቢጫም በቀይም ስላለ ሶስቱንም መጠቀም ትችላላችሁ እናንተ። እኔ ስላለኝ አረንጓዴን ብቻ ተጠቀምኩኝ ማለት ነው። እና አሁን አሰራሩን በመጀመሪያ ምን መጠቀም እንዳለብን እናያለን። በመጀመሪያ አሁን እኔ ሽንኩርት ከትፋለሁ ማለት ነው። ሽንኩርት ከትፌ እጠብሰዋለሁ። ሽንኩርቱን እንደምታዩት በዚህ መልኩ ጎረድ ጎረድ አድርጌያለሁኝ። እኔ በኋላ ስለምፈጭ ችግር የለውም። ለዛ ነው ድቅቅ አድርጌ ያልከተፍኩት ማለት ነው። በኋላ መጨረሻ ላይ ካበሰልነው በኋላ ስለምንፈጭ ችግር የለውም። ቲማቲሙም ቃሪያውንም እንደዚህ ጎረድ ጎረድ ነው የምናደርገው ማለት ነው። አሁን ወደ ማብሰል እንሄዳለን፣ ወደ መጥበስ ማለት ነው። እና እስከ መጨረሻ ድረስ አብራችሁኝ ሁኑ። እንደዚህ አሁን የግድ ነው ዘይት በደንብ ያስፈልገናል ማለት ነው። ዘይት ነው የሚያጣፍጠው። ዘይት በዛ አድርገን መጥበስ አለብን። በዚህ መልኩ እንጠብሰዋለን ሽንኩርቱን። ሽንኩርቱን ከጠበስን በኋላ ያው የምንጨምረው ግብአት እናያለን። እዚህ ጋር ነጭ ሽንኩርት በዚህ መልኩ ቆራርጬዋለሁኝ። አሁን ሽንኩርቱን አይተን እንጨምረዋለን ማለት ነው። ሽንኩርታችን በዚህ መልኩ ጠብሰነዋል። እንደዚህ ከጠበስኩኝ ምንድነው ሽንኩርቱን ጨምረዋለሁ ማለት ነው። ነጭ ሽንኩርቱን አብሬ ጠበስ ጠበስ አደርጋለሁ እንደምታዩት።
ቃሪያ በዚህ መልኩ እንትን ከትፌ ያለሁኝ ያው ሰንጠቅ አድርገን ፍሬውንና ነጭ ነገር ስላለው እሱን እናወጣዋለን ማለት ነው። በዚህ መልኩ እንከትፈዋለን ቃሪያ። ቲማቲምም አያችሁ ሲያምር ቲማቲም ቅላቱ ራሱ ማለት ነው። ቀይ ቲማቲም ነው መጠቀም ያለብን ለፒዛ ሶስ ስንሰራ ቀይ መጠቀም አለብን ማለት ነው። ቀይ እንዲሆንልን ሶሱ እና ይሄንን ይመስላል። እንደዚህ እንሰራዋለን ማለት ነው። እኔ አሁን እንደዚህ በትላልቁ የምከትፈው ለምንድን ነው? አበስለውና ካበሰልኩኝ በኋላ እንትን እላለሁኝ እፈጨዋለሁ ሁሉንም አንድ ላይ። አሁን ነጭ ሽንኩርትና ሽንኩርቱን በዚህ መልኩ ከጠበስን በኋላ የምንጨምረውን ግብአት እንጨምራለን ማለት ነው። አሁን ቲማቲም እጨምራለሁ። ቲማቲም እንጨምራለን። አሁን ቃሪያም እንጨምራለን። አንድ ላይ ይብሰል። ይሄው ቃሪያም አንድ ላይ ጨምሬያለሁኝ። አሁን አንድ ላይ ብስል ይላል። ቅመማ ቅመሞችን እንጨምራለን ማለት ነው። እንደምታዩት ያ ቀይ የፈረንጅ ቃሪያና ቢጫው በምትፈልጉ ሰዓት እንደዚህ በቀላሉ አይገኙም። በየሱፐር ማርኬቱም ሆነ በየእንትኑ አታክልት ቤቶችም ሆነ በቀላሉ የሚገኝ አይደለም። ያው እሱ ስላላገኘሁት በዚሁም ብንሰራ ችግር የለውም ለማለት ነው። አብዛኛው ጊዜ ይሄ የፈረንጅ ቃሪያ አረንጓዴ አለ ሞልቷል እና ቢጫውና ቀዩ እንደዚህ በቀላሉ አናገኘውም፣ ብዙ ጊዜ አይኖርም። እና አሁን አብሮት ይሄ ይንተከተካል ማለት ነው። እዚህ የቲማቲም ርብ አለኝ። ከዚህ አንድ ማንካ ጨምራለሁ ማለት ነው። የተፈጨ ቲማቲም ነው። በደንብ እንዲቀላልኝ ስለፈለኩ ይሄንን እጨምራለሁ። እዚህ ጋር የቅመም አይነቶች አሉ። ሰባ ባህራትና ባህር ሄሮ፣ ባህር አስዋር ፍልፍል አለኝ እና አሁን እነዚህን እጨምራቸዋለሁ ማለት ነው። አያቸው አሁን እየበሰለ ነው። ሁሉም አንድ ላይ ጨመርኳቸው። በጣም እየበሰለ ይገኛሉ። አሁን የራሱ ቅመሞቹ ልጨምራቸው ማለት ነው። እና አሁን ቲማቲም የተፈጨ ቲማቲም ስጨምር የበለጠ በደንብ ይቀላልኛል። በደንብ እንዲቀላልኝ ቀይ እንዲሆንልኝ ስለፈለኩት ነው። አሁን ይሄ ሁሉ በኋላ አንድ ላይ ፈጨዋለሁኝ ማለት ነው። አቁላልቼ ከጨረስኩኝ በኋላ አንድ ላይ ሁሉንም እፈጫለሁ። አሁን የሾርባ ማንካ ቲማቲም እጨምራለሁኝ። እንደ መጠኑ ከፈለጋችሁ እናንተ ትንሽ ትንሽ ጨምራለሁኝ። በደንብ እንዲቀላልኝ ስለፈለኩት ያው ሽታው እንዴት በጣም ሽታው ገና ለገና እንዴት አባቱ ደስ እንደሚል መልኩ ራሱ አበባ የመሰለ ገና ለገና በደንብ ሳይበስል በጣም ነው የሚያምረው። እንደምታዩት ገና ይቀላል፣ እየቀላ ነው የሚሄደው። እንደዚህ እናንተ ቪዲዮ ላይ ስታዩት ነጭ ይመስላችኋል፣ ያልቀላ ማለት ነው። ደበብ ያለ ገና እየቀላ ይሄዳል። ቲማቲሙ አሁን የርብ ቲማቲም የተፈጨ ቲማቲም ከጨመርኩኝ ገና እንትን አልተዋሃደም። ስለዚህ ሲዋሃድ የበለጠ ከዚህ የቀላ ይሆናል ማለት ነው። እና ይሄንን ይመስላል። ይሄው የኛ ሰልሰል አልቋል። እንደምታዩ መልኩ ሲያምር እና በዚህ መልኩ እንሰራዋለን። ወደ መጨረሻ ደርሷል። አሁን ትንሽዬ የሚቀረን ነገር ልክ ከስሩ ልናጠፋ ስንል ዛተር እንጨምራለን። በጣም ያጣፍጠዋል ሽታው ራሱ። እና ከኢትዮጵያ ውጭ ያላችሁ መዳም ቤት የሚሰሩ ልጆች ታውቁታላችሁ ዛተሩን ማለት ነው። በጣም ነው የሚያጣፍጠው ዛተር ሽታው ራሱ ማለት ነው። እና ዛተር እንጠቀማለን።
ሱምሱም የሌለው፣ ሰሊጥ የሌለው ዛጥር ቅጠሉን ብቻ ቅጠሉን አድርቀው ፍጭት ያደርጋሉ፣ የተፈጨ ማለት ነው። እና ይሄ እንደዚህ በዚህ መልኩ እንጠቀማለን ማለት ነው። በጣም ነው የሚያጣፍጠው፣ አስፈላጊ ነው። አንዳንድ ጊዜ ለፓስታም ራሱ ይጠቀማሉ። በጣም በቃ መዓዛው፣ የሽታው መዓዛ ራሱ እንጃ ምን ብዬ ልንገራችሁ። የበላ ለምግብነት የሚጠቀም ሰው ነው የሚያውቀው ማለት ነው ጥቅሙንና የሽታ መዓዛውንና። በቃ ይሄንን ከጨመርኩ በኋላ ምንድነው፣ አያችሁ ቅላቱ ሲያምር፣ ሲፈጭ ደግሞ ከዚህ የበለጠ ነው የሚያምረው። እና አሁን በቅቶታል። እሳቱን ከስር አጠፈዋለሁኝ። ይበቃዋል ማለት ነው። አሁን አጠፋለሁ እሳቱን። በዚህ መልኩ አድርገን እንሰራዋለን። እንደምታዩት በጣም ቀላል ነው። ይኸው እዚህ ጋር ከእሳት ላይ አጥፍቼ ቀዝቀዝ ብሏል። ቀዝቀዝ ሲል መፍጨት አለብን። ሳይቀዘቅዝ መፍጨት የለብንም። በጣም እንትን ስለሆነ ለማሽኑ ጥሩ አይደለም እና እዚህ ጋር ቀዝቀዝ ብሏል። ስለዚህ ወደ መፍጨቱ እንሄዳለን ማለት ነው። አብረን የምናይ ይሆናል። ይሄው እንደዚህ መፍጫ ማሽን ውስጥ ጨምሬያለሁኝ። አሁን እፈጨዋለሁኝ ማለት ነው። በዚህ መልኩ እንደዚህ እፈጨዋለሁ። እንደምታዩት ፈጭቼዋለሁ። በዚህ መልኩ እንፈጨዋለን። አያችሁ መልኩ ሲያምር፣ እንዴት አባቱ እንደሚያምር። እና ይኸው በዚህ መልኩ ፈጭቼዋለሁኝ። የፒዛ ሶስ እንደዚህ አድርገን እንሰራለን። ፒዛ በምንጋግርበት ሰዓት አሁን እኔ ብዙ ሰርቼዋለሁ። ይሄ ብዙ ፒዛ ይጋግርላችኋል ማለት ነው። እና ከፈለጋችሁ የምትጠቀሙትን ያክል ከላው ተጠቅማችሁ በረዶ ውስጥ መክተት ትችላላችሁ ማለት ነው። እና እኔ እንደዛ ነው የማደርገው። የፒዛ ሶስ በምሰራበት ሰዓት በዛ አድርጌ እሰራውና ከላው የተጠቀምኩትን ተጠቅሜ በረዶ ውስጥ አስቀምጠዋለሁ። በምፈልግ ሰዓት ከበረዶ አወርድና ያው እጠቀማለሁ። ለአንድ ፒዛ ለሁለት ፒዛ የሚሆነውን እየቀናነስኩኝ ቀናንሼ በረዶ ውስጥ ከታለሁ ማለት ነው። እና የዛሬ ቪዲዮዬ ይሄንን ይመስላል። እንደምትወዱት በጣም እርግጠኛ ነኝ። ሞክሩት፣ በጣም ነው የሚጣፍጠው። አሰራሩንም እንዳያችሁት ማለት ነው። ይሄንን ይመስላል። በሌላ ቪዲዮ ተመልሼ እስከምመጣ ድረስ በሰላም ቆዩልኝ። መልካም ቆይታ።